ጉሮሮ ማርጠቢያ እንኳ ውሃ ተቸግሮ ውሃ ውሃ እያለ በጥይት ግንባሩን ተነርቶ ያልፋል። ኢትዮጵያ ውስጥ በሚደረግ ጦርነት ተጠቃሚዎቹ ፖለቲከኞች፣ ተጠቃሚው ከሀገር ውጭ ሆኖ የሚቀባጠር አክቲቪስት። በአማራና በትግራይ እየተመላለሰ የገዛ ዜጎቹን ጽድት የሚያደርገው ድሮን አሁንም ዳግም ሚሊዮኖችን ሊነጥቀን እያኮበኮበ ነው የሚገኘው። በሰሜኑ የሀገራችን ክፍል በትግራይና በአማራ ክልል በጅምላ ግድያ ሲፈጸም ተረድተናል።
ሰላም ጤና ይስጥልኝ እንደተከበራችሁ የኦቲ ሪአክት ቤተሰቦች እንደምናችሁ። በዚህ ቪዲዮ የምንመለከተው እንግዲህ ወንድማችን ቴዲ ሩፋኤል ያጋለጣቸው አንዳንድ መረጃዎች አሉ። የትግራይን ጦርነት አስመልክቶ እንግዲህ ይሄ ጦርነት እንዲጀመር የፈረሙ የሃይማኖት አባቶች ሳይቀሩ አሉበት የሚል ነገር እየሰማን ነው የምንገኘው። እሱን የምንመለከት ይሆናል። ሁላችሁም የቪዲዮ like ማድረጋችሁን እንዳትረሱ። ሁላችሁ comment ላይ ገባችሁ "Stop war Ethiopia" እያላችሁ መጻፋችሁን እንዳትረሱ።
ይኸውላችሁ በባለፈው ጦርነት ወደ 600 ሺህ ወገኖቻችንን አጥተናል። ከ8 ዓመት ህፃን እስከ 72 ዓመት አሮጊት ተደፍረዋል። ጎረቤት ሀገር ሳይቀር ጦርነቱን ተጠቅመው ወገኖቻችን ላይ ጥቃት አድርሰዋል። ለጦርነቱ የወጣውና ጦርነቱ ያስከተለው ጉዳት በቢሊዮን ዶላሮች ተገምቷል። መልሶ ትግራይን ለመገንባት ራሱ ወደ 20 ቢሊዮን ዶላር እንደሚያስፈልግ ተነግሮ ነበር። በሰዓቱ እርስ በርስ አባልተው ወንድም በወንድሙ ላይ እንዲነሳ አድርገዋል። ስለ ሰላም የሰበከማ በስማም በጣም ተንገላቷል። አሁን ግን ሁላችንም አንድ ላይ ሆነን በሴራቸው ሳንሸወድ ገና ከሀዘናቸው ያልወጡ ወገኖቻችንን ልንረዳቸውና ድምፅ ልንሆናቸው ይገባል። ጦርነት ይብቃ። ሰላም ለትግራይ ህዝብና ለመላው የኢትዮጵያ ህዝብ ይምጣ።
ግደፍዋ ዛደይ ግደፍዋ ዘይሓወየ ቁስሊ ገና።
Hello፣ ሰላም፣ እንዴት ነው ወንድሜ? ደህና ነኝ ወንድሜ። ከትግራይ ክልል አዲ ጉደም ከተማ ነኝ። የሆነ ነገር መናገር ፈልጌ ነበር። እባክህ ልትሰማኝ ትችላለህ? እየሰማሁ ነው። ቀጥል ወንድሜ። አመሰግናለሁ ወንድሜ። እባካችሁ እኛ የትግራይ ወጣቶች በጣም ጨንቆናል። እባካችሁ ድምፅ ሁኑን። እውነት ሞራላችን ተነክቷል። ከ2 ዓመት በፊት በነበረ የእርስ በእርስ ጦርነት ወንድሞቻችንን፣ ጓደኞቻችንን፣ ቤተሰቦቻችንን አጥተናል። እስካሁን እንባችን አልደረቀም። በዛ ላይ ትግራይ ውስጥ ስራ የለም። ወጥተን እንዳንሰራ እንኳን ገንዘብ የለንም። አሁን አሁን በፖለቲካው ምክንያት መቼውን ሰላም የሚሆንልን እያልን ነው የምንውለው። ከ80 እስከ 90% የምንሆን የትግራይ ወጣቶች ስራ የለንም፣ በድህነት ውስጥ ነን። ችግር የለውም፣ ድህነቱን ከፈጣሪ ጋር ሰርተን እንለወጣለን። ግን ጦርነቱ ድጋሚ እንዳይጀምር በጣም ፈርተን ነው ያለነው። እኛ ድሆች ነን፣ ምንም የምናውቀው ነገር የለንም። ወንድሞቻችንን አጥተናል፣ እናቶቻችንን አጥተናል፣ ቤተሰቦቻችንን አጥተናል። እስካሁን እንባችን አልደረቀም። እባካችሁ የኢትዮጵያ ሕዝብ ድምፅ ሁኑ። ሞራላችን ተሰብሯል። እባካችሁ ወጣቶች ሆነን ከሙሉ አቅማችን ጋር ሆነን እንኳን በጦርነት ምክንያት እንኳን መስራት አልቻልንም። መስራቱን እንኳን ይቅር ከረሃባችን ጋር እያደረን ነው የምንውለው። ምግብ እንኳን አንዳንዴ እያጣን ጾማችንን ነው የምናድረው። እና የኢትዮጵያ ሕዝብ እባካችሁ ድምፅ ሁኑን። በጭንቀት ልናብድ ነው። ይህንን መልእክት ስነግር በጣም እንባ የተናነቀኝ ነው። እባክህ ወንድሜ ለሁሉም አዳርስልን። የትግራይ ወጣቶች መልእክት ነው።
ደረጃ ሻውዓይ እዩ ንሱ ሞይቱ።
ሸውዓተ ደቀን።
ሸውዓተ ደቀን። ሓሙሽተ ወዲ።
ሓሙሽተ ወዲ።
እዚኣልካ ዝረአዩ ቅዱስ ሚካኤል ዝመስሉ።
ያለፈው አይበቃንም? ዳግም ግን ለምን ፖለቲከኞች ጮማ እየቆረጡ ያዋጉናል? ምስኪኑ የድሃ ልጅ በዱር በገደል ለጉሮሮ ማርጠቢያ እንኳ ውሃ ተቸግሮ ውሃ ውሃ እያለ በጥይት ግንባሩን ተነርቶ ያልፋል። አደይም ባበይም አቦይም ማመይም እኩል ያለቅሳሉ፣ እኩል ያነባሉ። በየቤቱ አምስት አምስት 10 10 ልጅ ቀብረው ያለ ጧሪ ቀባሪ ይቀራሉ። ምድሪቱ የደም ምድር ትሆናለች ሆናለች። ኢትዮጵያ ውስጥ ያለው ነባራዊ እውነት ይሄ ነው። በሰሜኑ የሀገራችን ክፍል በአማራና በትግራይ እየተመላለሰ የገዛ ዜጎቹን ጽድት የሚያደርገው ድሮን አሁንም ዳግም ሚሊዮኖችን ሊነጥቀን እያኮበኮበ ነው የሚገኘው። ዳግም በትግራይ ክልል ዋይታ ሊሆን፣ መነኮሳት መነኮሳት ሊደፈሩ፣ አብያተ ክርስቲያናት ሊቃጠሉ፣ ከምንም በላይ ንጹሐን ዜጎች ሊረፈረፉ ነው። ፖለቲከኞች ተፈራርመው ነው ይችን ሀገር የሚያፈርሷት። ምክንያቱም ከሚሊዮኖች መሞት በኋላ እነሱ ሲተቃቀፉ ተሳስቀው ነው። እንደውም ይሸኛኛሉ፣ ይሸነጋገላሉ። ምስኪኑ የድሃ ልጅ ግን የሞት ሲሳይ ሆኖ እናትና አባትም እንደዛው የመከራው ገፈት ቀማሽ ሆነው ይቀራሉ። ኢትዮጵያ ውስጥ ጦርነት ይብቃ መባል ያለበት ጉዳይ ነው። የገዛ ዜጎቹ ላይ ድሮን የሚተኩስ በዓለም ላይ የመጀመሪያው ስርዓት ያለው ኢትዮጵያ ውስጥ ነው። ይህንን በቃ የምንለው በእንባችን ወደ እግዚአብሔር በመጸለይና በመለመን ነው። በትግራይ ክልል ዳግም የለቅሶ ዜናን እንዳንሰማ ምድሪቱም የዋይታ እንዳትሆን እግዚአብሔር አምላክ ይከላከልን።
እሱ በቸርነቱ የመጣውን መዓት ያስታክስልን። እግዚአብሔር አምላክ ኢትዮጵያ ሀገራችንን በቃሽ ይበልልን።
ይህን እንግዲህ ነገርና እግዚአብሔር አምላካችን እቺን ሀገር ሰላም ያደርግልን። አሁንም ቢሆን comment ላይ የገባችሁ "Stop war in Ethiopia" እያላችሁ መጻፋችሁን እንዳትረሱ። በዚህ ጉዳይ እንግዲህ ወንድማችን ቴዎድሮስ ሩፋኤል ሰፋ ያለ ሀሳብ ሰጥቶበታል። በዛ ሀሳቡ ላይ እንግዲህ ይሄ ጦርነት እንዲጀመር የተሳተፉ የሚገኙ የሃይማኖት አባቶችም ሳይቀሩ አሉ። በሁሉም ቤተ እምነት፣ በእስልምናው፣ በክርስትናው፣ በፕሮቴስታንቱም ዓለም የሚባል ነገር ወንድማችን ቴዎድሮስ ሩፋኤል አሰምቷል ማለት ነው።
እንግዲህ በአማራ ክልል እስካሁን ድረስ በተለይ ከትግራይ ጦርነት መለስ ብለን ከዛ በኋላ አረፍን ብለን ስንል በአማራ ክልል ተጀምሮ ደግሞ እዛው ደግሞ ሌላ የአብያተ ክርስቲያናት ውድመት፣ ሌላ የቤተ ክርስቲያን አንገት መድፋት ስናስተውል ስንመለከት ቆይተናል። አሁን ደግሞ ወደዛኛው ደግሞ ከፍ ብሎ ድጋሚ ወዴት ሊሄድብን ነው? ወደ ትግራይ ክልል። እኔ እንዴት ብዬ ቃላትን አውጥቼ መናገር እንዳለብኝ አላውቅም። ይሄ ጦርነት ጥፋቱ የዘር ብቻ የሚመስላቸው በጣም ብዙዎች ናቸው። የዘር ነው ብለውም ደግሞ 100% ደምድሞ የተቀመጡ በጣም ብዙዎች ናቸው። ነገር ግን ይህ ጉዳይ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማዳከም በባለ ማህተቦች ላይ የታወጀ የሞት አዋጅ ነው። የማይመለከታቸው አብያተ ክርስቲያናት ፈርሰዋል። የማይመለከታቸው መነኮሳት ተደፍረዋል። መነኮሳት ብዬ ስል ወንዶች ጭምር ተደፍረዋል እያልኩ ተደፍረዋል እያልኩ። በእንደዚህ አይነት ሁኔታ ያለፈው ጦርነት ጥሎ የሄደው ነገር ቀላል አይደለም። ከ1 ሚሊዮን ሕዝብ በላይ ጨፍጭፏል። ህዝቡ በቃኝ እያለ ነው። በየቪዲዮዎች እየተመለከትን ነው። የትግራይ እናቶች በቃ እያሉ ነው። የትግራይ እህቶች በቃ እያሉ ነው። ምክንያቱም ልጆቻቸውን ያለ ባል እያሳደጉ ነው። እናቶች ያለ ልጆች ያለ ጧሪ ቀባሪ እየኖሩ ነው። በቃን እያሉ ይገኛል። ሰውነቱ ተቆርጦ፣ እጁ ተቆርጦ፣ እግሩ ተቆርጦ፣ ጆሮ የማይሰማ፣ አይኑ የታወረ በጣም ብዙ ነው። በጦርነቱ ምክንያት እንዲህ የሆነው ህዝብ ወጥቶ በቃን እያለ ህዝብ በቃን እያለ የጦርነት አዋጅ የምታውጀው ማን ላይ ነው? በጣም ብዙ ሰው ሊመስለው የሚችለው ፖለቲከኞች ላይ ነው። እነሱ ግን ሲተቃቀፉ አሳዩ። ትላንት እየተሰዳደቡ በሚሊዮኖች እንዲጨፈጨፉ ምክንያት የሆኑ ፖለቲከኞች እነሱ መሀል አዲስ አበባ ላይ ሲተቃቀፉ ተመልክተናል። ምንም እንዳልተፈጠረ በሱፍና በከረባት ታንቆ መጥቶ ሚሊዮኖችን አስጨርሶ መግለጫ ሲሰጥ እናየዋለን። መንግስት መሀል ገብቶ እነሱ መካከል ፊርማ አለ። እነሱ መካከል የሆነ ህዝቡ የማያውቀው ስምምነት አለ። እነሱን በፍጹም ጦርነቱ አይነካቸውም። አንድ እንደውም ወታደር ወንድም በደንብ እየተናገረ ሚስጥር ልንገራችሁ ብሎ ማለት ሚስጥር ልንገራችሁ፣ ኢትዮጵያ ውስጥ የሚደረገው ጦርነት ፖለቲከኞችን አይነካም አለ። የሚያልቀው የድሃ ልጅ። ቪዲዮ ላይ ይሄን ሀሳብ እንደውም በደንብ አስቀምጨዋል። የሚጨፈጨፈው ባለማህተቡ ባለማህተቡ በሁለቱም ጦርነት እንዲረግፍ የተደረገው ኦርቶዶክሳዊ የማይመለከተው ቤተክርስቲያን ውስጥ ገብቷል በሚል ቤተክርስቲያኖች የድሮን እንትን ይላል ማረፊያ ይሆናል። በርካታ ተቀጣጣይ ነገሮች ገብተው አብያተ ክርስቲያናትን አፈንድተዋል። ወገኖቼ ሳንከፋፈል ይሄን ነገር በቃ ካላልን በስተቀር በጣም አደገኛ ነው። አንድ ነገር በጣም ይገርመኛል። ዓለም አቀፍ ማህበረሰብ ጸጥ ነው ያለ። የገዛ ህዝቦቹ ላይ ድሮን የሚጠቀም መሪ ያለው፣ የገዛ ዜጎቹን በድሮን የሚጨፈጭፍ፣ ህጻናትን እስከ ማርገፍ፣ ሴቶችን እስከ መድፈር ይደርሳል። ማንን ነው የምናስታግሰው? ማንን ነው በዚህ ጦርነት የሚያስታግሱት? የትኛውን ፖለቲካዊ ሀሳብ ነው የሚያወራርዱት? ሴት በመድፈር የትኛውን ፖለቲካዊ ልዕልና ነው የበላይ ሆነ የምትወስዱ? የትግራይ እናቶች ዳግም እያነቡ ነው። ጦርነቱ ሳይመጣ ባሩዱ ሸቷቸዋል። በቃን ይሄ ነገር፣ አምስት ቀብረናል፣ ስድስተኛ መቅበር አንፈልግም እያሉ ወጣቱ እንደ ቆሎ ነው የረገፈው። ባለማህተቡ ትላንት ሆ ብሎ ታቦት የሚያስገባው ወጣት ዛሬ እየተረፈረፈ በኢኮኖሚ በሉት በጦርነት በሉት በልዩ ልዩ ነገሮች እንዲጠፋ በቃ እንዲመነምን እንዲረክስ ነው እየተደረገ ያለ። ማየት እኮ ነው የጥምቀት በዓል አከባበር በጎንደር እንዴት እንደነበር ለአመታት እኛ አይናችን እያየ በቦታው እንግዲህ በጣም ተገኝተን በዓል የማክበር ልምድ አለን እኔና ወንድሞቼ። አይናችን እያየ ነው የጎንደር በዓል አከባበር የከሰው።
ምን ያክል ወጣቱ በየቤቱ እንደተጨፈጨፈ፣ ምን ያክል የድሃ ልጅ እንደሞተ፣ ምን ያህል ባለማህተብ እንደረገፈ፣ ጠብ ያለ ትርፍ ላይኖር ፖለቲከኞቹ እንዲመቻቸው እነሱ ጮማ እየቆረጡ ድሃው ውሃ እየጠማው ለጉሮሮ ማርጠቢያ እንኳ ውሃ እየተቸገረ ጥይት በግንባሩ እየተሰነቀረ ትርፍ የለውም። አንዳች ነፃ የሚያወጣ ትርፍ ቢኖረው ኖሮ በአድናቆት እንቀበለው ነበር። ትርፍ የለም። ኢትዮጵያ ውስጥ በሚደረግ ጦርነት ተጠቃሚዎቹ ፖለቲከኞች፣ ተጠቃሚው ከሀገር ውጭ ሆኖ የሚቀባጠር አክቲቪስት ብቻ ነው። የለም ጦርነት ውስጥ ከዛ ሆኜ ካላዘዝኩ ይላል። ማናለው ይበላት። በአክሱም ጽዮን የማያቋርጥ ዋይታ፣ የማያቋርጥ ጩኸት፣ የማያቋርጥ ሱባኤ ነው በየጊዜው የምንመለከተው። ይሄ ህዝቡ በተቻለ መጠን ያቺ ሀገር የነጻነት ትንፋሽ የሚተነፈስባት እንድትሆን የለህም። አንተ የሌለህበትን ጦርነት አጋግለህ እንዴት ይሆናል? አፍሪካ ውስጥ አንዳንድ ተረት ተረት አለ። በቃ የትኛውም እንትን ውጤት ያለ ትግል አይመጣም የሚል ብሂል አለ። እንዴት ጥቂት እንኳ ተስፋ አሳይ? እንዴት ጥቂት የሆነ ወጋገን አይፈነጥቅም? በየጊዜው የድሃ ልጅ ሲረግፍ ማየት ያማል። በየጊዜው ባለማህተብ ሲረግፍ ማየት ያማል። በየጊዜው አብያተ ክርስቲያናት ሲቃጠሉ ማየት ያማል። በየጊዜው ገዳማውያን አባቶች፣ እናቶች አንገታቸውን አቀርቅረው አንገታቸውን ሰብረው ሲኖሩ ማየት ያማል። ከምንም በላይ አባት እናት ያለ ጧሪ ልጅ ሲቀሩ፣ ልጆች ያለ አሳዳጊ አባት እናት ሲቀሩ ማየት ያማል። በዚህ ውስጥ የሚመጣ ትርፍ የለም፣ የለም። ምናልባት ይሄንን አንድ ሆኖ ማጥፋት ነው ወይም ደግሞ ተስማምቶ መተው ነው። ይህን የምለው በምን ምክንያት ነው? አሁን ብዙዎቻችሁ አእምሯችሁ ውስጥ የሚመጣ ጥያቄ አለ። ይሄ ነገር እኮ ቴዲ ምንድነው የሚያወራው? መንግስት እኮ ነው አጥፊው የሚል ነገር አእምሯችሁ ውስጥ ይመጣል። Of course መንግስት ዓለም አቀፍ ሚሽነሪ ነው። ምክንያቱም ድሮን ሲተኩስ ዓለም አቀፉ ማህበረሰብ ምንም አይለውም። የዶላር ብድር ይሰጡታል። ምን ችግር አለ? ድሃ የሚበላው አጥቷል። ኢትዮጵያ ውስጥ ቁርስ በልቶ ምሳ መድገም ብርቅ ነው። ተዉትና ቁርስ ምሳን ዘሎ እራት መብላት እንኳ ብርቅ ነው። በዚህ ሁኔታ ውስጥ የዶላር ማዕት እየተበደረ ለጥይት መግዣ ይውለዋል። ድጋፍ እኮ ነው። በዓለም አቀፍ ስምምነት ኢትዮጵያ ውስጥ የሆነ ተጽዕኖ ማርገብ ተፈልጓል። ይሄን በበርካታ እንቅስቃሴዎች አይተናል። አርሲ ላይ ተመርጠው ኦርቶዶክሳውያን ሲገደሉ ተረድተናል። በዝቋላ እየደገገመ እየደጋገመ መግለጫ ጭምር እየሰጠ መነኮሳያትን፣ ባህታውያንን፣ መነኮሳትን ሲያሳቅቅ ሚሽኑ ዓለም አቀፋዊ መሆኑን ተረድተናል። በመሃል ከተማ አብያተ ክርስቲያናት ይዞታቸው እንደ ፀጉር ሲከረከም ዓለም አቀፍ ተጽዕኖና ዓለም አቀፍ የሆነ አደራ ተረክቦ መሆኑን ተረድተናል። ኦርቶዶክስ ተዋሕዶ ቤተክርስቲያን በየጥጋ ጥጉ ሁሉ የሚፈጸምባት በደል በየሆነ mission እንደሚደረግ አውቀናል። የዚህ ማረጋገጫ ማህተቡ ያለ ፍርሃት፣ ያለ ርኅራኄ፣ ያለ ምንም ይሉኝታ በሰሜኑ የሀገራችን ክፍል በትግራይና በአማራ ክልል በጅምላ ግድያ ሲፈጸም ተረድተናል። ይህንን ነገር ነቅቶ ወይ የሆነ ነገር መሆን ነው። እኔ አሁን እንደዚህ ይሁን ብሎ አቅጣጫ ለመስጠት በጣም ከባድ የሚሆነው ምንድን ነው? ሁላችንም የሆነ የሆነ ኮሮጆ ውስጥ ገብተን ማን በቃ ይበል፣ በቃ ብሎ ሊል የሚገባው ኃይል ወይም ደግሞ የድሃው ምስኪኑ ልጅ ዝም ብሎ ብቻ ግብር እየሆነ አቋም አለመኖር አቅም አሳጥቷል ኢትዮጵያ ውስጥ። አቋማችን ከእግዚአብሔር ጋር አለመገናኘቱ፣ እንባን እውነተኛ እንባን ያለማፍሰሳችን ምህረት በኢትዮጵያ ውስጥ እንዳይኖር አድርጓል። ስለዚህ በዚህ ሁኔታ ውስጥ ወይ በአንድነት ቀና ብለን መሞገት ነው፣ ወይ ደግሞ አንገት አቀርቅረን እንደ ራሔል እንባ ማፍሰስ ነው እንጂ ምንም የማያውቁ ጨቅላ ህፃናት እንዲሰዉ፣ ምንም ውስጥ የሌሉ አረጋውያን እናቶች፣ አባቶች ስለ መኖራቸው ሳይሆን ስለ መሞታቸው እያሰቡ እንዴት ይሆን የምገነዝበት መግነዝ፣ እንዴት ይሆን የምቀበርበት የሬሳ ሳጥን የሚሉ እናቶች አባቶችን የሚቀብሯቸውን ልጆች እያሳጡ በማስለቀስ የሚመጣ አይደለም። በጣም ማስተዋል ያስፈልጋል። ይሄ ጉዳይ ለኢትዮጵያ እንደ አጠቃላይ ለኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አንገት አስደፊ፣ አንገት አስደፊ። አንገት የሚያስደፋን ደግሞ ምንድነው? በሃይማኖት አባቶች እውቅና ጭምር ነው ይሄ ጦርነት የሚካሄድ። በባለማህተቦች አነቃቂነት ነው ይሄ ጦርነት የሚደረገው። አስባችሁታል? እንደ ሀገር ምን ያህል ኪሳራ እንደሆነ። እንደውም ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ብቻ እኮ አይደል፣ እንደ ሀገር አንገት የሚያስደፋ። በጦርነቱ የጀርባ ማህተቡን ስንመለከት የጀርባ ማህተብ የሚያደርጉት መጀመሪያ ሃይማኖት አባቶች ናቸው። ይቀጥልና የጥበብ ሰዎች፣ አርቲስቶች በማይመለከታቸው ጦርነት እየሄዱ እልል የሚሉ፣ የሚያጨበጭቡ፣ ጠቅላይ ሚኒስቴር ጽሕፈት ቤት ገብተው ለጦርነት ዘፈን፣ ለዜጎች ሞት እንዴት ሰው ዘፈን ያወጣል? እንኳን ሞቱ ብሎ ማለት፣ ለምን ሞቱ ብሎ ቢሆን አንድ ነገር የጥበብ አቅሟ ነው እንላለን። እንኳን ሞቱ ብሎ ዘፈን የሚያወጣ አርቲስት የጥበብ ሰው ነው ኢትዮጵያ ውስጥ ተሰግስጎ የምናየው። ምሁራን ከጀርባ ማህተብ ይመቱበታል። ብሔርን ወክለናል፣ የሆነን ዘር ተቆርቁረንለታል የሚሉ አክቲቪስቶች ከጀርባ ማህተብ ይመታል። ከጀርባ ማህተብ የሚመቱት በሙሉ ለሀገር አለኝታ ናቸው፣ ተስፋ ናቸው ተብሎ የሚታሰቡ ናቸው። በዚህ ሁኔታ ውስጥ ነው የድሃ ልጅ የሚያልቅ። መረር ብሎ እኮ ይሄ ነገር በዚህ ይሁን ብሎ በጎ ሀሳብ የሚያመነጭ አታይም። ልሂቁም ምሁሩም የሃይማኖት መሪውም የጥበብ ሰውም ሁሉም ተመካክሮ ሃይማኖት ማን ነው ይሄ የጦርነት ጥፋቱ ላይ የጀርባ ማህተብ ይመታል። በዚህ ሁሉ መካከል የድሃው ልጅ በዱር በገደል ወድቆ ይቀራል። እኔ በጣም የሚያሳዝነኝን አንድ አጋጣሚ ማንሳት እፈልጋለሁ። ከመጀመሪያው የትግራይ ጦርነት መልስ፣ አይ ከመጀመሪያው ሳይሆን ከሁለተኛው መልስ እንደው ሳይውል ሳያድር መንገድ ወጥተናል ወደ ሰሜን። ይሸታል ዱር ገደሉ። ያ የምናውቀው የአሪቲ የምናምን የከሴው ሽታ አይደለም ዱር ገደሉ ላይ የነበረው። ኢትዮጵያዊ ወጣት የሆነ የትግል ስም ተሰጥቶት በየገደሉ የወደቀ የሞተ፣ አስክሬኑን እንኳ አንስቶ እንኳ መቅበር በማይቻልበት ደረጃ አልተነገረም እኮ። እንዲህ ሰው ከንፈር ለመምጠጫ እንኳ እንዴት ጊዜ የለውም። ከንፈር ለመምጠጫ እንኳ ታላላቆች ጊዜ አጥተዋል። እንዲህ የቀደመው ጥፋታችን በቃ እንደው ጦርነቱን አፋፍመናል፣ እንደው ይቅርታ እንዲሆን እንኳ እናጠን በዱር በገደል ወርደን ዱዓ እናድርግ ያለ ሃይማኖት መሪ የለም። ተቀበል ነው ከነሽታው ዱር ገደሉ። ምስክር ትሆናላችሁ። ከደሴ ሐይቅ መንገድ የተመላለሳችሁ ሰዎች በዛ ሰዓት ዱር ገደሉ ምን ነበር የሚሸት? ስለዚህ የዚህ ነገር ተሳታፊ ባለመሆን በመቃወም በቃ በቃ የድሃ ልጅ እልቂት ይብቃ፣ አበይም አቦይም ማመይም አደይም አያልቅሱ አያንቡ፣ ይብቃ። እናቶች ተያይዘው ተሰናስለው እድር እቁብ መስርተው እርስ በርሳቸው እንደው በመጨረሻ የእርጅና ዘመናቸው በማህበራዊ ህይወት ደስ የሚሰኙበት፣ በመንፈሳዊ ህይወታቸው ደግሞ ወደ ቅዱስ ቁርባን የሚቀርቡበት ሊሆን ሲገባ በዚህ ጊዜያቸው ቁጭ ብለው ዋይታ፣ በዚህ ሁኔታቸው ቁጭ ብለው ትካዜ። እኚህ ከጀርባ ያረኳቸው እናት ሰባት ልጆቻቸውን የቀበሩ እናት ናቸው። እሳቸው ቆመው እሳቸው ቁጭ ብለው ሰባት ልጆቻቸውን ቀብረዋል። ይቺ ነች የትግራይ እናት መገለጫ። ይኸውላችሁ እዚህ ቁጭ ብላችሁ የምትከታተሉኝ ሁላችሁ ምን አድርጉ መሰላችሁ? ጦርነቱ መካከል ራሳችሁን አስቀምጡት። ጦርነቱ መካከል ድሮን ከላይ ውው እያለ እየጮኸ፣ የሆነ ፈንጂ ከጎናችሁ ያልጠበቀ ድምፅ እያሰማ፣ የጥይት ሩምታ የሆነ የሆነ በላያችሁ ሲተራመስ ብላችሁ ሳሉት። How to feel? ምንድን ነው አእምሯችሁ ውስጥ የሚመጣው? ቆሞ ማራገብ እኮ ቀላል፣ ወገን መያዝ ይቻላል። ምን ችግር አለ? ሁላችንም በተመቸ ሁኔታ ውስጥ እንሆናለን ወገን ለመያዝ። ነገር ግን ያ ወገን ብለህ የምትይዘው ወይ የሆነን ሀሳብ ተግባራዊ አድርጎ የሆነ እረፍት አይሰጥህም። በዛም በኩል የሚገደለው ወንድምህ ደግሞ እውነተኛ ጠላት አይሆን። ኢትዮጵያ ውስጥ የሚጨራረሰው ወንድምና ወንድም ነው። በጣም የሚገርም እኮ ነው። በጣም የሚደንቅ እኮ ነው። በጣም ብዙ እኮ የመከላከያ ሰራዊት አባላት እኮ እየወጡ የጦርነቱን ጉዳት ይናገራል። ጦርነቱ ከወንድሞቻችን ጋር ነው ይላል። እውነቴን ነው የምነግራችሁ። የሚያዋጣው "Stop war in Ethiopia" የሚለው ቃል በቃ አየነው፣ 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 አየነው። የሚመጣ ነገር የለም። መፈረካከስ ነው፣ መመሻሸግ ነው፣ መወሻሸቅ ነው። መጨረሻው መተቃቀፍ። አይታችኋል። ብርሃኑ ጁላ ከጻድቃን ጋር ሲፎጋገር ተጠቃቅሰው እኮ ነው እኮ ይቺን ሀገር እኮ ዶግ አመድ እኮ የሚያስገቧት እኮ። ጻድቃን እንደዚህ ለምደዋል። ኤርፖርት ላይ ሲቀባበሉ አላያችሁም? አንድ ቪዲዮ። እነዚህ ሁለት ጄኔራሎች ማለት እኮ ለሚሊዮኖች ሞት እኮ ተጠያቂ ናቸው። የሚገርም ሲተቃቀፉ ግን ያለ እንትን ነው። የኢትዮጵያ ሕዝብ ከመጤፍ አይቆጠርም። በቃ ምን ይመጣል? በቃ ጨረሱ። በቃ እነሱ ምን እንደተደራደሩ አይታወቅ፣ ምን እንደተስማሙ አይታወቅ፣ ምን እንደተፈራረሙ አይታወቅ፣ ምን እንዳፋረሳቸውም አይታወቅ። በጣም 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 ፈታኝ ነው። ስለዚህ ከዚህ እሳት ራሳችንን ማጽዳት፣ ከዛ ጠሎ እናየዋለን። እውነቴን ነው የምላችሁ። ይህንን የሃይማኖት ጠላትነት፣ በኢትዮጵያ ውስጥ የሚሆነውን የሃይማኖት ተኮር ጥፋት ሰፎ እናየዋለን። ያን እኔ "Stop war in Ethiopia" የሚለውን ሀሳብ ስናመጣ ወይም ደግሞ ይሁን ብለን እንደዚህ አይነት campaign ኦችን ስናደርግ ከውስጣችን የሚጸዳው መጀመሪያ የዘረኝነት የተባለ ነገር እሱ ሲጠፋ፣ በዛ መንገድ መወገናችን ሲቆም እውነት የሃይማኖት ጠላትነት መሆኑን ያን እንረዳለን። የዘር ቢሆን የፖለቲካ ሀሳብ ቢሆን እኮ ሲተቃቀፉ አናያቸውም። በታሪክ ድንገት ተገለባብጠው እኮ ሲፈራረሙ እኮ አናስተውል አላልንም ወይ? እንደ ፖለቲከኞቹ ሀሳብ ቢሆን ኖሮ እገሌ ክልል እገሌ ክልል ተሰነጠቀ ተቆራረጠ ብለን አንልም ነበር። በቃ ተገነጠለ የምንለው አይኖረንም ነበር። መልሰው ሲተቃቀፉ ግን ምንም የህዝቡን የሆነ ሀሳብ የሆነ ሀዘን እንኳ ባለማዳመጥ ሲሿሿሙ ቁልፍ ሲረካከቡ እንኳ በሚገርም ፍጥነት እኮ። ይሄ ማለት ቀድሞ ጸባቸው የፖለቲካ አለመሆኑን ማሳያ፣ በዚህ መካከል አለመማገድ፣ በዚህ መካከል አለመግባት፣ ይህንን ነገር እንደ ሃይማኖተኝነታችን መቃወም ነው። በቃ አለቀ። እሰይ ይበለው ከሚል ሀሳብ መቆጠብ። እኔም ማወራው by the way እንደ ቤተ ክርስቲያን ልጅ፣ እኔም ማወራው እንደ ኢትዮጵያዊ። ለምንድን ነው ይሄን የምናገረው? ቤተ ክርስቲያንን ስለሚመለከት። በትግራይ ክልል ቀድሞ በሁለት ዙር የተደረገው ጦርነት በርካታ አብያተ ክርስቲያናትን ስላፈረሰ፣ በርካታ አባቶችን እናቶችን ስለጎዳ፣ በርካታ ባለማህተቦችን ስላረገፈ አክሱም ጽዮን ዛሬ ቀድሞ የነበራት ልዕልና ይታወቃል። ዛሬ በእያንዳንዱ ቀን ዋይታ፣ በእያንዳንዱ ቀን ሀዘን፣ ይህ የመከራው የዚህ የደም ምድርነቱ ጠባሳ የሚለቅ ሆኖ አላየነው። እንደውም እግዚአብሔር ይመስገን እዛ በትግራይ አካባቢ ያለ ኦርቶዶክሳዊ እንደውም ኦርቶዶክስ ሆኖ መቀጠሉ በራሱ፣ ምክንያቱም በግልጽ በሃይማኖት አባቶች ፊርማ ያ ሁሉ ነገር ሲደርስበት ያንን ተቋቁሞ እንኳን መገኘቱ ቀላል አይደለም ይመስለኛል። በነገራችሁ ላይ ይሄ የሚታሰበው የሃይማኖት dialysis ባለመሰራቱ ድጋሚ የጦር አዋጅ እየታወጀ እንደሆነ ነው የሚሰማኝ። ምክንያቱም አይበገሬነት ነው የታየው። በርካታ ገዳማት አንሰራርተዋል። በርካታ አብያተ ክርስቲያናት ከነበረው ጥፋት ዳግም አገግመዋል። መብራት የታባቱ ገዳሙ አጣ ተብሎ ትራንስፎርመር ተቃጥሎ ስልክ እንጨት እንዲነሳ ተደርጎ በቃ አለቀለት የተባለ እንትን በዱር በገደል እየተሳደደ አንዳንድ በጣም የሚገራርም ኃይል ተነስቶ ሶላር በሶላር አርጎታል ገዳማት። ዳግም ይቀበላል፣ አማኞችን ይቀበላሉ ገዳማት። እያያችሁ ነው እነ ወንድማችን ቃላ የሚሰሩት። ስንት አይነት ጀግንነት፣ ኦርቶዶክሳዊ ጀግንነት እየታየ፣ ስንት አይነት ሃይማኖታዊ እምርታ እየታየ፣ ትላንት በዚህ ጦርነት ውስጥ የሆነ የፖለቲካዊ ሀሳብ አቀንቃኝ ናቸው የተባሉት ሰዎች ሳይቀር በሃይማኖታቸው ሳይደራደሩ ታይተዋል። እነ ሎዛ በኦርቶዶክስነታቸው በፍጹም ሳይደራደሩ ታይተዋል። ትግራይ ላይ ኦርቶዶክስን ማጥፋት አልተቻለም። አማራ ክልል ላይ ኦርቶዶክስን ማመንመን አልተቻለም። ያ እየተናነቃቸው ነው አሁንም ይህን ነገር የሚያደርጉት። ስለዚህ ጥፋቱ የሃይማኖት መሆኑን ተረድተን እጅ ለእጅ እንያያዝ፣ ቢያንስ ለማልቀስ፣ ቢያንስ ለማንባት። እኔ ከዚህ ቀደም እንደምነግራችሁ ጦርነት ነው መፍትሄ። ወይ ቀጥታ ዝም ብሎ በአሰስገሰስ የሚደረግ ጦርነት መፍትሄ ነው ብዬ አላምንም። ጦርነት ካስፈለገም ከሰማይ ከሰማይ ይታዘዛል። ያ እስኪሆን ማልቀስ ነው፣ ማነባት ነው። ኢትዮጵያ ውስጥ እኔ ከዘር ጥቃት በላይ በጣም ገዝፎ የሚታየኝ የሃይማኖት ጥቃት፣ የሃይማኖት ጥቃት። ምክንያቱም የዘር ጥቃት ከሆነ ገዳይ መኖር አለበት አይደል? እንደ ዘር ገዳይ መሆን መኖር አለበት። ነገር ግን ገዳይ ብለን በአእምሯችን ውስጥ የምናስበው አካል በባለማህተብነቱ ይመነጠራል። ወለጋ ትመስክር፣ አርሲ ትመስክር፣ ሻሸመኔ መስክር፣ ሌሎችም ሌሎችም የኦሮሚያ ክልል አካባቢዎች ምስክር ናቸው። ጅማ ትመስክር። በባለፈው በነ እፎይ ጉዳይ እንኳን ምን ያክል የጅማ ወጣቶች እንደታጎሩ እንደታሰሩ እስካሁን ያልተፈቱ ወጣቶች አሉ። ጠላትነቱ የሃይማኖት። ያ ባይሆን ኖሮ፣ ኢትዮጵያ ውስጥ ይሄ ነገር እንዲደረግ ባይፈለግ ኖሮ ምናልባትም እኮ ኢትዮጵያን የሚመራው አካል በአጠቃላይ የጦር ፍርደኛ ሆኖ እኮ በዓለም አቀፍ የጦር ወንጀል ይከሰስ ነበር። ስንት ጫጫታ አለ በየኤምባሲው፣ በየ city administration office ኡ፣ በየስንትና ስንት ቆንስላው ጩኸት አለ፣ ዋይታ አለ። ያ ለመከሰስ በቂ ይሆን ነበር። ስንት ዓለም አቀፍ ምሁራን ለፍተዋል። አባከና ብሎ የሚፈልገው የለም። ምክንያቱም ጉዳዩ ሌላ ስለሆነ። ይህንን ከልባችን ተረድተን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ መሆን ይጠበቅብናል። ወደ እግዚአብሔር እኔ ነገርኳችሁ፣ ለጦርነት የእግዚአብሔር ጊዜ ያስፈልገዋል። እግዚአብሔር በዚህ ጥፋ ካለ ኢትዮጵያ ትንሣኤ ይሆናል። በዚህ አሁን ግን እየተደረበ እየተደራረበ እየተደራረበ ነው የመጣው። አንድ ነገር ላስታውሳችሁ፣ ያኔ ኮሮና የተከሰተ ሰሞን አባቶቻችን ምንድን ነበር ሲሉ ነው ነበር፣ በእስልምናውም በክርስትናው ይሄ ያልፋል ሲሉ ነበር እኮ እነ ሀጂ ሙፍቲ። ይሄ ያልፋል፣ ከዛ በኋላ እህል የሚያመነምን የሚያጠፋ የሆነ እንትን ይነሳል፣ ነፍሳት ይነሳል። ሰሜን ሸዋ አካባቢ የሆነ ተከስቷል እንደዚህ አይነት ነገር። ለሆነ ጊዜ የሆነች የረሃብ መነሻ ሊሆን ያለበት ጊዜ ነበር።
ከዛ እግዚአብሔር በቸርነቱ አሳለፋት ያሉት ግን አልቀርም። ይኸው ዛሬ ረሃብ በጣም አስፈሪ ነው። ብፁዕ አባታችን አቡነ ኤርሚያስ ከአንድ ቀን በፊት እንዴት ጾም ጸሎት እንዳወጁ ተመልክታችኋል። ሐምሌ ገብርኤልን እያነገስን ታህሳስ ገብርኤል ሆነብናል። ምናልባት ከተማ አካባቢ ለምንኖር ሰዎች ይህ ልጅ ምንድን ነው የሚያወራው ነው የምትሉኝ እርግጠኛ ነኝ። ገጠር አካባቢ የሚኖር ሰው ግን በደንብ ይገባዋል። ኢትዮጵያ ውስጥ የቀረ መዓት የለም። እግዚአብሔር በእያንዳንዱ ሁኔታ እየተቆጣ ቁጣውን እያየ እግዚአብሔር በምህረት እንዲጎበኘን ወደ እሱ ለማልቀስ እጅ ለእጅ መያያዝ ያስፈልጋል። በተከፋፈልን ቁጥር የጥፋቱ አካል፣ በተከፋፈልን በተሰነጣጠቅን ቁጥር እግዚአብሔር የመቆጣቱ ምክንያት ነው የምንሆነው። ይሄ የምታዩት ለቅሶ ሰባት ልጆች ቀብሮ የሚለቀሰው የአደዬ ለቅሶ የምሬ ነው የምነግራችሁ፣ ለኢትዮጵያ እረፍት አይሰጣት። የምሬ ነው የምላችሁ፣ ለሁላችን ጎናችን እየቆረቆረ እንድንተኛ የሚያደርገን ነገር በየሁሉ ጊዜ ጸሎት የሚያስፈልግበት ጊዜ ላይ ነው። 1 ሚሊዮን ህዝብ ምሽክ ተደርጎ ለሌላ ሚሊዮን ደግሞ ዝግጅት ትርፉ ምን እንደሆነ ሳይታወቅ ማለት። ስለዚህ ይሄ የእግዚአብሔር ቁጣ ነው። እግዚአብሔር ሲቆጣ በነገራችሁ ላይ ታቦተ ጽዮንን ያስማርካል። አይተናል ይህም በታሪክ። እግዚአብሔር እንዴት ነው እያየ ቤቱ ምንድነው ስሙ የሚቀደስበት ቤተ መቅደስ ይፈርሳል። እንዴት እግዚአብሔር ይሄ እንዲሆን ይፈቅዳል ካላችሁ በታቦተ ጽዮን እግዚአብሔር አሳይቶናል። ታቦተ ጽዮን ተማርካ ማለት። ስለዚህ በጣም አእምሯችንን ማስተካከል አለብን። በደንብ ወደ እውነቱ መጠጋት መቻል አለብን። አክቲቪስቱ ነገር ይግተናል። የምንጋተው ነገር ለመፍትሄ ሳይሆን ለጥፋት አካል ይሆናል። ስንረበሽ ስንረባበሽ እንኖራል። ይገርማል። Core ኡ እኮ የህዝብ ረፍት አይደለም። Core ኡ የሆነ አካባቢ ፍትሃዊ የሆነ ኑሮ አይደለም። Core ኡ ስልጣን፣ core ኡ ቤተ መንግስት ነው። ከባድ ነው። በነገራችሁ ላይ ይሄ እንደ ኢትዮጵያም እንደ አፍሪካ ታሪክም ዞር ብላችሁ እንድታዩት የምፈልገው ወንበር የያዘ መሪ በአጠቃላይ አፍሪካ ውስጥ ማለት ይቻላል፣ ኢትዮጵያ ብቻ አይደለም፣ ለህዝብ ንጹህ መፍትሄ ያመጣ የለም። ተነሳበት ለተባለው ህዝብ ይሄ ነው መፍትሄ ብሎ ያሳረፈ አይተንም አናውቅም። እውነቱ ይሄ ታሪክ ምስክር። ቅሚያው የሆነ ጥቅም ለማስከበር ካልሆነ በስተቀር ህዝብ አርፎ አያውቅም። ህዝብ ሁልጊዜ የሚያርፈው especially ኢትዮጵያ ውስጥ በሃይማኖት በሽታ ሲመጣ ወደ እግዚአብሔር እንጮሃለን። የሆነ ነገር ሲሆን ወደ እግዚአብሔር እንሄዳለን። የሆነ ነገር ሲሆን ወደ ቤተ እግዚአብሔር እንገሰግሳለን። በዛ ያገኘነው መፍትሄ ብዙ ስለሆነ ምድር ለምትሰጠን መፍትሄ ብዙ ባንጨነቅ ወይም የዛ ማዳበሪያ ባንሆን፣ ምድር ትሰጠናለች ብለን በምናስበው እረፍት ሰማያዊውን እረፍት እየተነጠቅን በየጊዜው በምናወራው የዘርና የጦርነት ወሬ ምክንያት ሃይማኖታዊ identity ያችን እየተነጠቅን ነው ያለ ነው። ክርክሮች፣ ሙግቶች፣ ምኖች ምኖች ሁሉም ሄደው በዘር ነው። የሚገርመው ሃይማኖታዊ ሙግት በራሱ የሚነሳው በዘር ነው። የሆነ ሰው ሐዋሳ ላይ ከሆነ የሚኖረው የሚመለከተው ሐዋሳ ላይ ያሉ አብያተ ክርስቲያናት ጉዳይ ብቻ ነው። በሲዳማነት ሊሆን ይችላል ወይ እሱ በያዘው ብሔር ግን እንዳለበት አካባቢ በኦሮሚያም ሲሆን በአማራም ሲሆን በትግራይ ሲሆን እሱ አካባቢ ብቻ ይነካ፣ ስለሌላው አይመለከተው። ስለዚህ ምልከታችንን ሰፋ እንዴት ነው ይሄን ነገር እንደ ሰው ተቀብለን እንደ ሰው አዝነን ከእግዚአብሔር ጋር አናበን የመፍትሄው አካል የምንሆነው ብለን እንጨነቅ። ያኔ መፍትሄው ይመጣል። ያኔ በትክክል ወደ እግዚአብሔር መቅረብ እንጀምራለን። By the way ወደ ጥይት አፍ መንደርደር መፍትሄው እያየነው ነው፣ ስንመለከተው የኖር ነው።
ስለዚህ በዚህ ጉዳይ ላይ በጣም ሁላችንም የነቃ ተሳትፎ ይኑረን። በትግራይ አሁን እየታወጀ ላለው ጦርነት ዝምታ ባለመምረጥ ተባባሪ እንሁን። ቢያንስ ዝም ብንል ደግሞ የጦርነቱ አካል ባለመሆን፣ የሚደረገው ጥፋት አካል ባለመሆን በማውገዝ የምህረት አካል እንሁን መልእክቴ ነው።
ወንድማችን ሩፋኤል እንግዲህ እግዚአብሔር ይስጥልን፣ ቃሎትን ያሰማን። በጣም ትልቅ መልእክትን ያስተላልፈውና ሁላችንም እንግዲህ ይህን መልእክት ተቀብለን በተግባር ላይ መዋል አለብን ብዬ አስባለሁ። በተግባር ላይ የምናውለው እንዲሁም ከተባለ ከፖለቲከኞች ከመፋለም በመዋጋት ጦርነት በዚህ መንገድ አይደለም። በዚህ መንገድ ሳይሆን የምናደርገው ወደ አምላክ ከማልቀስ እውነተኛ እንባን ወደ አምላክ እናፍስስ ለማለት ፈልጋለሁ። በቀጣይ ቪዲዮ እንገናኝ። Like ና share ማድረጋችሁ እንዳትረሱ። አሁንም ቢሆን Stop War in Ethiopia እያላችሁ comment ላይ መጻፋችሁን እንዳትረሱ። ቸር ቆዩልኝ።